ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት። ከሜሪ ፈለቀ። ተራኪዎች ረድኤት ኃይሌ ረዲናና አማኑኤል አሻግሬ። ክፍል 2። ለመጀመሪያ ጊዜ በተያየን በ10ኛው ደቂቃ ነው
ላግባሽ
ያለኝ። የሶስተኛ ታናሼን ሰርግ ልታደም አንደኛው የከተማችን ሆቴል ነበርኩ። የምሳ ቡፌ ከተነሳ በኋላ ማንም ሳያየኝ ከአዳራሹ ውልቅ ብዬ እዛው ህንፃ ላይ ያለ ሬስቶራንት ውስጥ ገባው። ቢያድለኝ እኮ የአክስቶቼን ውግምት የሆነ አይን መሸሼ ነበር። ገና ወንበር ስቤ ከመቀመጤ ከየት መጣች ሳልላት አንዱ አክስቴ ምን ነውሳ ያን ከመሰለ ፌሽታ ተነጥለሽ እዚህ ብቻሽን? ቡና መጠጣት ፈልጌ ነው። አንቺስ? እኔማ ስልክ ላወራ ወጥቼ ስትዘልቂ አይቼሽ ነው። በይኔ ልመለስ እናቴ ብላ ፊቷን አዙራ ስትሄድ በግልግል ልተነፍስ የጀመርኩትን ትንፋሽ መለስ ብላ ስቅት አደረገችብኝ። እንግዲህ ሚጡዬ ታናናሾችሽን ሁሉ ድረን ጨረስን። ለሴት ልጅ እኮ ተፈጥሮም ገደብ ይጥላል። እንደው ምርጫው ይቅርብሽና ከአንዱ ሰብሰብ በይ ለእናትሽ ስትይ፣ ለአንቺም እኮ ዓለም ነው። የሆነ ያዘነችልኝ ታስመስለዋለች። ለአንቺ ብዬ ነው የሚሏት አይነት ቅብ ነች። የሚመረጥ አምጥታችሁ ያማረጣችሁኝ እኮ ነው የምትመስሉት በእርግጠኝነት ስታወሩ። ካላገባሽ እያልሽ በወጣች በገባሽ ቁጥር በነገር ስትነድፊያት ያቺ ልጅሽ መጨረሻዋ የሆነው አምስት ማቲ ታቅፋ ተመልሳ ያንቺ ጉያን መታከክ አይደለም? ድንቄም አለም ይሄንን ነው ዓለም የምትሉኝ? ከጀርባዬ ፍቅፍቅ ብሎ የሚስቅ ሰው ድምፅ ስሰማ ነው ሬስቶራንቱ ውስጥ ያለው ገሚሱ ተጠቃሚ ሊሰማኝ በሚችል ድምፅ እየጮህኩ እንደሆነ የታወቀኝ። እሱ ነበር። ለወትሮ ምንም ቢሉ መልስ አልነበረኝም። ምክር፣ ወቀሳ፣ ሽርደዳ፣ እፈልግሻለሁ ብለው እቤታቸው ጠርተውኝ ሁላ ሲግቱኝ ዝም ነበር መልሴ። ለትልቅ ሰው መልስ አይሰጥም። ቢሰድቡሽም ቢገርፉሽም ጭንቅላትሽ ውስጥ ተደፍድፎ ቀስ በቀስ የሚሸርፍሽን መርዝ በቃላት ቢያቀብሉሽም አዋቂዎች ላንቺ ብለው ነው ተብዬ ነው ያደግኩት። ላክስቴ ሌላ የምትለጥፍልኝ ስም ሰጠኋት። ደንግጣ የጎስት በመሰለ ሽውታ ሽው ብላ ወጣች። ሳቁን ሳያቋርጥ አጠገቤ ያለውን ወንበር ስቦ ተቀመጠ።
ሚጡ ብለውሽ ደግሞ ካላገባሽ እያሉ እንዴት ነው አብሮ ይሄድላችኋል?
ሁሉንም እየሰማህ ነበር ማለት ነው?
እንደዛ ነገር። ሴትየዋን እኮ ቆሌዋን ነው ያበነንሽባት። ለሚቀጥሉት ተከታታይ ቀናት በህልሟ ሁሉ ነው የምትመጭባት። እና አንቺ ያላገባሽው ሴትየዋ እንዳሉት ስታማርጭ ነው እንዴ? ለትዳር ያለሽ ምልከታ ስለሚለይ ነው ወይስ ማግባት ስለማትፈልጊ ነው?
እንዴ ዝም ብሎ ትዳር ውስጥ ይገባል እንዴ? በእርግጠኝነት አምነህ ህይወትህን የምታጋራውን ሰው በህይወትህ ካልተከሰተ እድሜ ስለሄደ ታናናሾቼ ስላገቡ ቆማ ቀረች ላለመባል ያገኘሁትን አፍሻ አገባለሁ እንዴ? ቆይ ትክክለኛው ሰው ካልተገኘ ሳያገቡም እኮ መኖር ይቻላል። የመጨረሻውን አረፍተ ነገር ስጨርስ ለማላውቀው ሰውዬ ማወቅ የሌለበትን እየዘበዘብኩ እንደሆነ ገብቶኛል።
ሳያገቡ መኖር ይቻላል። የቻሉ ሴቶችም ይኖራሉ። አንቺ ትችያለሽ ወይ ነው ጥያቄው። መቻልና አማራጭ በማጣት ሁኔታን መቀበል የተለያየ ነገር ነው። ትዳርን ልመስርት የምመኘው ትክክለኛ ሰው በሕይወቴ ካልተከሰተ ትዳር እንዲኖረኝ አልፈልግም የሚል አቋም ኖሮሽ ሳታገቢ ስትኖሪ በውሳኔሽ ደስተኛ ነው የምትሆኚው። ባልየው ቢመጣ ደስ ይልሻል፣ ቢቀርም ግን በውሳኔሽ አትጸጽችም። ያ የባለፈው ሰውዬ እኮ ትንሽም ቢሆን ይጠጋጋ ነበር፣ ምን አለ እሱን ባገባሁት አትይም። እንደ ቅድሙ አይነት ሴትዮ መጥተው ሲወርፉሽ እንደ ቅድሙ አትጮሂባቸውም። የቤተሰብ ወይም የማህበረሰብ expectation ግድ አይሰጥሽም። ምርጫ አጥተሽ ሲሆን መጀመሪያ ነገር ውሳኔሽን አታምኚውም። ሰርግ ባየሽ ቁጥር የምትቆዝሚ፣ አዳራሽ ለቀሽ ወጥተሽ ሬስቶራንት ውስጥ የምትደበቂ፣ ደስታ የራቀሽ ሰው ነው የምትሆኚው።
የተናገረው እውነት ከመሆኑ በላይ ትንተናው ለወሬ የሚጋብዝ ስለነበረ አልጎረበጠኝም። ይልቅስ እንደ አብሮ አደግ ወዳጃሞች ጨዋታ መቀባበል ጀመርን። እሱ ልክ ነህ፣ ግን ምርጫ ስታጣም ያለህበትን ሁኔታ ተቀብሎ መኖር ሽንፈት አይደለም፣ እንደውም ብርታት ነው። መንነህ ገዳም ካልገባህ ወይም የተለየ ባህልና እምነት ያለው ማህበረሰብ ያለበት ቦታ ካልተሰደድክ በቀር ግን እንዴት ነው የማንንም expectation ግድ አይሰጠኝም የሚባለው? ልክ የሆነ አካሌ የጎደለ ያህል እኮ ነው ባል የሚባለው ፍጡር ስለጎደለ ከምድረ በረከት የጎደልኩ የሚያስመስሉት። በግልጽ እስኪ ተጠመቂ፣ ለአምላክ የሚሳነው የለም፣ በንጹህ ልብ ጹሚ፣ ጸልይ ይሉኛል። ዞር ስትልላቸው እንደው ይችን የመሰለች ልጅ ቆማ መቅረቷ ነው ይባባሉብሃል።
እንዴ ቆይ ግን ምን ያህል ብታረጂ ነው?
34።
ያነሳሽበትን ስትደምሪው ገፍተሻል።
ባክህ ሳልኖርበትም ቀንሼበትም አያዋጣኝም።
ላግባሽ?
ጥያቄ አይደለም፣ ኮስተር ያለ እርግጠኝነት ያለበት እንደ ጥቆማ አይነት ነገር፣ ልክ የሆነ ባለሙያ እንዲህ ብታደርግ ይጠቅምሃል ብሎ እንደሚሰጠው አይነት ምክር አዘል ጥቆማ። ጭራሽ።
ይሄ እውነቴን ነው። መቼም በ34 ዓመት የሰው ልጅ ተጠንቶ የሚታወቅ ፍጡር አለመሆኑን አልደረስኩበትም አትይኝም። እና ሳንጠናና ሳንተያይ ሳንፈታተን አትይኝም። አልጋ ላይ እንዴት ነሽ?
አንተ ጤና የለህም እንዴ? ከማፈሬ የተነሳ የሰማው ሰው እንዳይኖር ዞር ዞር አልኩኝ። እሱ ምንም ወጣ ያለ ነገር እንዳላወራ ሁሉ ቀጠለ።
ኦ ለካ ስም አልተለዋወጥንም። አዲስ እባላለሁ። በሚቀጥለው ሳምንት 42 ይሆነኛል። አልጋ ላይ ጎበዝ ነኝ። ከፈለግሽ አሁኑኑ ወጥተን ላሳይሽ እችላለሁ።
ኮስተር ብሎ ነው የሚያወራው፣ ልክ እውነት እንደሆነ ነገር።
ስራዬን ማወቅ ከፈለግሽ ዝርዝሩን ወደፊት አስረዳሻለሁ። በጠቅላላው ነጋዴ ነኝ። ይሄ የችርቻሮ ነጋዴ ነገር አይደለሁም። ሀብታም ነኝ። በቁስ የምትደሰቺ ሰው ከሆንሽ አብረኸኝ shopping ውጣ አትበይኝ እንጂ የተዘባነነ ኑሮ አኖርሻለሁ። ምን ቀረ ምን ቀረ? የትምህርት ደረጃዬን ማወቅ ከፈለግሽ ደረጃ የለኝም። ከ9 ነው የተውኩት። በተለያየ ምክንያት ከሀገር ስለምወጣ ቋንቋ ተምሬያለሁ። ሁለቴ አግብቼ ነው የፈታሁት። ሃይማኖት የለኝም። ዋና ዋናው ይሄ መሰለኝ። ማወቅ የምትፈልጊውን እነግርሻለሁ።
የሚያወራው ከልቡ መሆኑን አልተጠራጠርኩም፣ ጤንነቱን እንጂ። አፌን ከፍቼ ነው በከፊል ድንጋጤ፣ በከፊል ግርምት፣ በብዙ ግራ መጋባት የማየው። ከኔ መልስ እየጠበቀ መሆኑ ሲገባኝ ሳቄ መጣ። ምን እንደ ስራ CV ስለ ራሴ እንድነግርህ አይደለም አይደል እየጠበከኝ ያለኸው?
ትዳር ምን ለየው? እንተዋወቅ እንጠናና የምትሉት ከዚህ የተለየ የሚያሳውቃችሁ ነገር ምን አለ? ያው ሳታገቢ የምትኖሪውን ህይወት ከማራዘም ውጪ ማለት ነው። ያው እኮ ነው። ይሄን ይሄን ያሟላ ብለሽ ልክ እንደ ስራ ቅጥር መስፈርት ታስቀምጫለሽ። የሚመጣው ሰውዬ መስፈርትሽን ካለፈ ባል ሆኖ ይቀጠራል። ቆይ እስኪ አንቺ አጋሬ ነው ብለሽ እየጠበቅሽው ያለሽው ሰውዬ ምን አይነት ነው?
Definitely እንዳንተ አይነት አይደለም። ጉረኛ፣ ሲያወራ ግልብ፣ ሁለት አግብቶ የፈታ፣ ብቻ እንዳንተ አይነት አይደለም።
ቅድም ስላላገባሽ እንደ ጎደሎ በመቆጠርሽ ይሄን ማህበረሰብ ስትወቅጭው ነበር። ራስሽው ግን አግብቶ መፍታትን የሆነ ተላላፊ በሽታ ይመስል ግፍግፍ እያደረግሽ እንደ ጉድለት አየሽብኝ።
ይሄና ያ ይለያያል። በ42 ዓመት ሁለት አግብቶ መፍታት ቀይ መብራት ነው።
ልዩነቱ ኩነኔውን ተቀባይ ቦታ መሆንና ኮናኝ ቦታ መቆም ነው። እንቁላል የሰረቀ ሌባ እገሌ በሬ ሰረቀ ቢሉት እና ለቀቃችሁት ይላል። ራሳችን ይገባናል ብለን የምናምነው ምህረት በሌላ ሰው ሲሆን ምህረት ለእርሱ በደል ነው፣ ውድ ናት ብለን እናሳስባለን። አየሽ፣ ልዩነቱ የቆምንበት ቦታ ብቻ ነው።
የእውነት የጥፋተኝነት ስሜት ተሰማኝ። የሆነ ቁስሉ ላይ ጨው የነሰነስኩ መሰለኝ። በጣም ይቅርታ፣ የእውነት በጣም ይቅርታ ብዬ ከመቀጠሌ በፊት በጣም ይቅርታ፣ በእውነት በጣም ይቅርታ ብዬ ከመቀጠሌ በፊት እየተርገፈገፈ ስቆ
ኧረ እኔ እውነታውን ነው እንጂ የነገርኩሽ ከፍቶኝ እኮ አይደለም። ፈልጌ ነው የፈታኋቸው። ስለፈታኋቸውም ደስተኛ ነኝ
ብሎ የሆነ ልክ የሆነውን ዓለሜን ልክ ባልሆነው ዓለሙ ቀላቀለብኝ። በውስጤ ተነስቼ ደህና ሁን ብየው መሄድ አስባለሁ። እኔ ደስ የሚለኝ ጓደኛሞች ብንሆን ነው አልኩት እቤቱ ይዞኝ የሄደ ቀን።
ረፊ፣ እኔ አንዴ ልብስሽን አውልቄ ጭንቅላቴ ውስጥ ሽዬሻለሁ። ጓደኛሞች እንሁን ብልሽ ውሸቴን ነው። ገና ሳይሽ የቀሚስሽን ሶስት ትንንሽዬ ቁልፎች፣ ቀጥሎ ዚፑን ወደ ታች ባወልቀው ወይ ወደ ላይ የቱ ይፈጥናል እያልኩ አስቤ ጨርሻለሁ።
የገረመኝ ክፍታፍነቱ አይደለም። እሱን እየለመድኩት ማፈር ትቻለሁ። በዛ ላይ ሌላ ሰው ሲያወራው የሚያሳፍረኝን ነገር እሱ ሲያወራው አለው የሆነ ልከኛ ወሬ የሚያስመስለው ድምጸት። በትክክል ቀሚሴ ከጀርባው የዚፑ መጨረሻ ማጅራቴ ጋር ትንንሽዬ ሶስት ቁልፎች መኖራቸው ነው። ከላይ ደርቤ የነበረውን ኮት ካወለኩት 5 ደቂቃ አያልፍም ነበር። ገርሞኝ አፍጥጬ ሳየው
ነግሬሻለሁ እኮ
አይነት ፊቱንና ትከሻውን ሰበቀ። ቤቱ እንደ ማንኛውም ፊልሞች ላይ እንደምናያቸው የሀብታም ፎቆች ከሚባሉት በይዘት በስፋትም በጥራትም በሶስት ክፍል ቤት እናትና አባቴን ጨምሮ ለስምንት ላደግኩት እኔ በዚችም ጥበቷ ክረምት ላይ የአክስት ልጅ፣ የአጎት ልጅ፣ የክርስትና ልጅ፣ ያበ ልጅ እየተባለ የልጅ ብዛት ቤቷን እንደ ጉንዳን ይወራታል። ብቻ አፌን ከፍቼ የምፈዝበት አይነት ነው። አልተገረምኩም። እንደዛ አይነት ቤት እንዳለው ነግሮኛል። የገረመኝ እሱም ያልነገረኝ ሁለት የቤቱ ክፍሎች ናቸው። አንደኛው የአንድ ትልቅ ትምህርት ቤት library የሚያክለው ሰፊው የቤቱ ውስጥ library ነው። መካከሉ ላይ ሰፋ ያለ ኮምፒውተሮች የተሸከመ ጠረጴዛ በአራት ምቹ ወንበሮች ተከቦ ተንጣሏል። አትርገጡኝ የሚለው የመሬቱን ምንጣፍ ጫማውን አውልቆ ሲገባ አውልቄ ተከተልኩት። የሆነ የተቀደሰ ቦታ የሚገባ ነው የሚመስለው። ከምን ጀምሬ የቱን እንደምነካ ግራ ገባኝ። በቋንቋ፣ በይዘት፣ በጸሐፊው ስም ብቻ በስርዓት ተደራጅተው ነው የተቀመጡት። እስካሁን ያላየሁበትን መጀነን ፊቱ ላይ ያገኘሁት። ምን ያህሉን አንብበሃቸዋል?
ቢያንስ 35%። አማርኛዎቹ በቁጥር ነው የቀሩኝ።
አማርኛዎቹ ጋር ሄጄ ያነበብኳቸውን ለመቁጠር ሞከርኩ። ያው እንደ ማንኛውም ማንበብ እንደሚችል ኢትዮጵያዊ ፍቅር እስከ መቃብርና ዴርቶጋዳን ሁለት ብዬ ከ50 የማይበልጡ መጽሐፍትን ባይኔ ቆጠርኩ። እንግሊዘኛውን ያው ተውኩት። ሌላኛው ክፍል የወንበሩ ቁጥር ከማነሱ ውጪ በሲኒማ ቤት ቅርጽ የተሰራው ፊልም ማሳያ ክፍል ነው።
ዶክመንተሪ ፊልሞች እወዳለሁ። ማየት ከፈለግሽ መርጬ ልጋብዝሽ።
በኢቲቪ ከታዩት የጀግናው ሰራዊታችን ፍዳ ዶክመንተሪ፣ የታላቁ ኢህአዴግ ወደር የለሽ ትዕግስት፣ ህገ መንግስቱን ለመናድ የታጠቁት ኃይሎች ሴራ ምናምን እያሉ ከሚሉት ውጪ ዶክመንተሪ ማየቴን እንጃ። ወይም ደግሞ አይቼ ሊሆን ይችላል። ነገር ግን ዶክመንተሪ ይሁን documentation አሊያም ጥናታዊ ጽሑፍ ልዩነታቸው ምን እንደሆነ ስለማላውቅ እኔ እንጃ። ፈገግ ብቻ ነው ያለው። ብዙ ሰዎች እነሱ በብዙ የሚያውቁትን ነገር የማያውቅ ሰው አለማወቁን ሲነግራቸው የሚስቁትን ከኔ በላይ ላሳር አይነት ሳቅ አልሳቀም። በአንደኛው ጥግ ለአይን ሩቅ ሆነው ከኔ ቁመት በጣም በላይ ከተቆለሉት የሸክላ ሲዲዎች ውስጥ አንዱን እያነሳ
ከቆዩት ውስጥ ልጋብዝሽ
ብሎ Night in Fog የሚለውን መረጠ። ማጫወቻው ላይ አድርጎ ሲዲውን የምትጫነዋን ቀጭን አናት ድርብ ብረት ሲዲው ላይ ለቆት መብራቱን አጠፋፍቶ እጄን ይዞኝ ከፊት ለፊቱ ካሉት ወንበሮች መደዳ አስቀመጠኝ። በሹክሹክታም
የሚጠጣ ምን ትፈልጊያለሽ? መብላት የምትፈልጊውስ ነገር አለ?
ፈንዲሻ ቢኖር ከዛ ደግሞ ኮካ ያልኩት ለጨዋታ ነበር። በስልኩ መልእክት ላከ። 10 ደቂቃ ሳይሆን ቅድም ጓዳ ያየኋት ሴት ያዘዝኩትን ይዛ መጣች። የዛን ዕለት መጀመሪያ ያየሁት ዕለት፣ ጤንነት እንደጎደለው ሰው ያየኝ ቀን፣ ላግባሽ ያለኝ ዕለት እንደኔ ሐሳብ ጥየው በሄድኩ፣ እንደኔ እምነት ልክ ካልሆነ ሰው ጋር ተጨማሪ ደቂቃ ባላባከንኩ፣ እንደኔ ልምድ ካፉ የሚወጡት ቃላት 40 ክንድ ከእርሱ ባራቁኝ፣ እንደኔ አስተዳደግ ይሄ ሰው የብዙ የህይወት መርሆቼ ፉርሸት ነበር። ተጎለትኩ አላልኳችሁም? ለሰዓታት ስለተለያዩ የማህበረሰባችን ምሰሶ ሐሳቦችና እምነቶች ስናነሳና ስንጥል ለሰዓታት ተጎለትኩ።
አልተሳሳትኩም። አየሽ፣ መልክ ብቻ አይደለሽም፣ ታስቢያለሽ
አለኝ በመሃል።
ደሞ ይሄ ምን ማለት ነው?
ቆንጆ ሴት ሳይ ከራሴ ጋር አስይዛለሁ፣ እወራረዳለሁ። ይህችኛዋ መልክ ብቻ ናት። አይ ይህችኛዋ ግድ የለህም፣ ከመልኳ ጀርባ አሪፍ ጭንቅላት አለ። ውይ ይህችኛዋ ደግሞ የራሷ ሐሳብ የላትም፣ የሰዎችን ጭንቅላት ተውሳ ነው የምታስበው። እንዲህ አይነት ውርርድ። አንዳንዱ እምነትሽን ብትጠይቂ የሚናድብሽ ስለሚመስልሽ በፍርሃት ያለ ምክንያታዊነት ሙጭጭ ከማለት ውጪ ታንሰላሰያለሽ።
የሴት ቁንጅና ላንተ በምንድን ነው የሚለካው?
ቁንጅናውን ለምንድን ነው የምፈልገው የሚለው ነው የሚወስነው። የውስጥ ውበት ምናምን ብዬ እንድዋሽሽ አትጠብቂ። የ physical ውበት አድናቂ ነኝ። አልጋ ላይ ይዣት ለመውደቅ ከምጣደፋት ሴት ሐሳቧ፣ መንፈሷ አይነት ዝባዝንኬ ትዝ አይለኝም። ችግሩ ከተኛኋት በኋላ የማወራው ስለሚጠፋኝ ቶሎ እንድትለየኝ እፈልጋለሁ። ምናልባት ግን በሌላ ጊዜ ላገኛት እፈልግ ይሆናል። ከወዳጄ ጋር ተመካክረን
ወዳጄ ያለው ታች ቤት መሆኑን ለማሳየት በእጁ ወደ ታች ጠቆመኝ።
እሷ ትሻለናለች ተባብለን ላገኛት እችላለሁ። የምታንሰላስል የምትጠይቅ ሴት ግን ደስ ትለኛለች። ከእራት እስከ አልጋ ሳትሰለቸኝ ጊዜ እሰጣታለሁ። አብሮ እስከ መኖርም አይከፋኝም።
የሆነ እየጠሉ የሚወዱት፣ እየፈሩ የሚደፍሩት፣ እንደሚፋጅ እያወቁ የሚሞክሩት፣ መሸሽ እየፈለጉ የሚቀርቡት፣ እየረገሙ የሚመርቁት፣ በአንዴ ልክም ስህተትም የሚሆን ሲኦልም ገነትም አይነት ስሜት ያለው፣ ህመምም እርካታም አይነት ስሜት ያለው፣ በቃ በየትኛውም ጎራ የማያቅፉት አይነት ሰው ነበር። የዛን ቀን እቤቴ ከሸኘኝ በኋላ
ደውይልኝ
ብሎ ስልኩን ሰጥቶኝ ሄደ። እኔው ራሴ ያላወቅኩት እብደት ውስጤ መኖሩን ያወቅኩት ላግባሽ ያለኝን ደጋግሜ ከነ አመክንዮቹ ሳስብ ራሴን አገኘሁት። የሆነ ቀን ቆይ ለምንድን ነው የምደውልለት የሚለውን ሳላስብበት ደወልኩለት። ስልኩን እንዳነሳ እኔ መሆኔን ሲያውቅ
ከሰው ጋር ነኝ፣ በኋላ ልደውልልሽ።
አልገባህም፣ በደንብ አልተረዳኸኝ አለኝ። በስልኩ ውስጥ በሹክሹክታ የምታወራ ሴት ድምፅ ሰማሁ። እሺ ይቅርታ ብዬ ስልኩን ዘጋሁት። ከዛ በራሴ ተናደድኩ። መደወል አልነበረብኝም። የሆነ ክብሬን ዝቅ ያደረግኩ አይነት ስሜት ተሰማኝ። ቆይ ምን አስቤ ነው የደወልኩለት? ራሴን በወቀሳ ስቀጣ ቆይቼ ከሰዓታት በኋላ ደወለ።
ከሰው ጋር ነበርኩ
አለኝ ስልኩን እንዳነሳው። አወቅኩኝ።
ደብሮሽ ባልሆነ
ብሎ ድክም ብሎ ሳቀ። ጭራሽ ደበረኝ። ዝም አልኩ።
ኦ አግቢኝ ያልኩሽን አስበሽበታል ማለት ነው።
በእርግጠኝነት ነው የሚያወራው።
አሰብሽው እንጂ እኮ ታዲያ ለእኔ አልነገርሽኝም። ከማንም ጋር ብሆን በእኔ መናደድ መብት የለሽም።
ወሬ ውስጥ ሳቅ ይሰማል። እንደሱ ነው የሰማሁት።
ነገ ራት ልጋብዝሽ?
ነገ ብዬ ላለመሄድ የምሰጠው ሰበብ ሳስብ ሳቁ አቋረጠኝ።
እሺ፣ ቅድም ልትይ ነበር የደወልሽው?
እኔ እንጃ፣ እኔ አላቅም ለምን እንደደወልኩ።
ነገ 12 ሰዓት ላይ መጥቼ pick አደርግሻለሁ። እሺ ካልሽ ማለት ነው። ከሴት ጋር ነበርኩ። አብሬያት ሆኜ ሌላ ሴት ላላወራ ቃል ገብቼላታለሁ። ቃሌን ደግሞ የምጠብቅ ሰው ነኝ።
አሁን እኔን ስታወራ ቃልህን እያፈረስክ አይደለም?
አይደለም። Physically አብረን ስንሆን ነው ውላችን። ይቅርብሽ፣ detail ኡን አትወጂውም፣ አይጠቅምሽምም። ከአንቺም ጋር ብሆን ለሚኖሩን ህጎች ቃሌን እጠብቃለሁ። የማልጠብቀውን ቃል አልገባልሽም። እራት እንብላ።
እሺ አልኩት። ምንም አስቤ አይደለም።
እራት ከእርሱ ጋር ለመብላት ካለመፈለጌ መፈለጌ ስላየለ ብቻ ነው እሺ ያልኩት። ድጋሚ ላግባሽ የሚለውን ነገር ለተወሰኑ ቀናት አላነሳቸውም። በትዳር ዙሪያ ያሉንን ሐሳቦች ግን ማውራት አላቆምንም። ለምሳሌ የሆነኛው ቀን
ቆይ ሁለት ሰዎች ተጋብተው ወይም ሳይጋቡ ለመኖር ዋነኛው መስፈርት ምንድን ነው?
ፍቅር ዋነኛው ነው። ነገር ግን ፍቅርን የሚያጠነክሩት መከባበር፣ አንዱ የአንዱን ስሜትና ሐሳብ ለመረዳት የሚሄድበት ርቀት፣ መደጋገፍ፣ ብቻ ብዙ ነገሮች አሉ። ፍቅር የሚባል ነገር ስላለመኖሩ ረጅም ማብራሪያ ከሰጠኝ በኋላ
ይሁንልሽ፣ ፍቅር የምትዩ ስሜት አለ እንበል እና መገለጫው ምንድን ነው? ሚስተር አፍቃሪ እንዳፈቀረሽ በምን ታውቂያለሽ? አበባ ይዞልሽ የሚመጣ፣ በ24 ሰዓት 26 ጊዜ የሚደውል፣ ስለ ፍቅሩ 6 ልብ ወለድ መጽሐፍ የሚወጣው ዲስኩር የሚዘበዝብ፣ የሚያቅፍሽ፣ የሚስምሽ፣ ራቁትሽን ስትሆኚ የማታፍሪው፣ በየሰርግ ውልደት ግብዣ ላይ ይዞሽ በኩራት የሚዞር ምን አለ ከዚህ ሌላ? ከዚህ የተለየ የፍቅር ማሳያ ነው የምትይው ካለ አምጪ።
ለደቂቃዎች የእውነት ከነዚህ በተጨማሪ አንድ ሰው ፍቅሩን የሚገልጽበት ነገር ያለ እንደሆነ አሰብኩ። ካፌ የወጣው ግን ሌላ ጥያቄ ነበር። አንተ ግን በ42 ዓመት ዘመንህ ፍቅር ይዞ ያውቃል? ወይም እሺ እንዴት ላስቀምጠው? የጓደኝነት ስሜት መጠቃቀም ሲደመር የወሲብ ስሜት መጠቃቀም ሲደመር ወይም ሳይደመር የቁስ መጠቃቀም ያልከውን የተቃራኒ ጾታ ትስስር አይነት ኖሮህ ያውቃል? ፊቱ ድንገት እንዳመነ አይነት ሆነ።
ማናት፣ መቼ፣ እንዴት፣ ለምን የሚል ጥያቄ አስከትለሽ እንዳትጠይቀኝ። አዎ ኖሮኝ ያውቃል
አለኝ በደፈናው። ለማውራት አፌን ሳሟሽ።
እስከ መቼውም የማልነግርሽ ድሮ አለኝ። አትልፊ፣ ማውራት አልፈልግም።
የማይተነበይ አይነት ሰው ነው። ሲያወራ ካለመሰልቸቱና በእውቀት ላይ ከተመሰረቱት ምክንያታዊ ጨዋታዎቹ በተጨማሪ መኪና አቁሞ ዝናብ ላይ ቆሞ አፉን ከፍቶ ዝናብ እየተደበደበ የዝናብ ጠብታ የሚጠጣ ንቅል ነው። ልክ እንደ ልከኛ ነገር
ይህቺ ሁለተኛ ሚስቴ ነበረች
ብሎ እራት እየበላን ባጠገባችን ከሌላ ወንድ ጋር እራት ለመብላት የምትገባን ሴት የሚያስተዋውቀኝ ልክ ያልሆነ ሰው ነው።
እገሌ የጻፈው ገጸ ባህሪ በፍጹም እንዲህ ሊያደርግ አይችልም። ደራሲው ገጸ ባህሪውን በደንብ አልተረዳውም
ብሎ የሚሟገት ንክ ነው። በአጠቃላይ በእኔ ዓለም፣ በእኔ እምነት፣ በእኔ ባህል፣ በእኔ ልማድ፣ በእኔ አስተዳደግ አይደለም ባል ብለው ሊመርጡት፣ ለአንድ ቀን እንግዳ አድርገው ሊመርጡት ጤንነቱ የሚያጠራጥር አይነት ሰው እኮ ነው። እንደሚፋጅ እያወቅ ካልነካሁት ብዬ የነካሁት እሳት።
ቤቴን ላሳይሽ
ሲለኝ እምቢ ለማለት ወይም ለመሽኮርመም ሐሳቡም አልመጣልኝ። ወደ እርሱ ዓለም እየተሳብኩ እንደሆነ ያኔ ገባኝ። እርሱ ሲያደርገው ወይም ሲያወራው እብደት ወይም ብልግና ሲመስለኝ የነበረው ነገር እኔ ውስጥም ያለ ግን ልኖረው ያልደፈርኩት ልክነት መሆኑ የገባኝ ዶክመንተሪ ፊልሙን አይተን ከጨረስን በኋላ መብራቱን ሲያበራው ሞቆት ይሁን እኔን መፈታተን ፈልጎ የለበሰውን ሸሚዝ አውልቆ ከላይ ፈርጣማ ሰውነቱን ሳየው ልነካው መመኘቴን መደበቅ አቅቶት ሳላዘው እጄ ሲዘረጋ ነው።
ዶክመንተሪ ፊልሙን አይተን ስንጨርስ በሙቀቱ ወስቶ ቅባት የተቀባ የመሰለውን ጠይም ፈርጣማ ደረቱን እጄ ሲንቀለቀል ሄዶ የነካው ቀን እጄን ደረቱ ላይ በእጁ ደግፎ እንዳላንቀሳቅሰው ይዞት፣
እርግጠኛ ነሽ?
Virgin አይደለሁም እኮ።
አውቃለሁ። በኋላ የጸጸትሽ ምክንያት መሆን አልፈልግም።
እያለኝ ትንፋሹ ከንፈሬ ጋር ደርሷል። አሁን ማን ይሙት ሐሳቤን መቀየር ብፈልግ እንኳን የቱን ሐሳቤን እንደምቀይር አስተካክዬ ማስታወስ እችል ነበር። እየሳመኝ እያቋረጠ ያወራል። አንዳንዱን ቃል እየሳመኝም እያወራም ነው ልበል ወይም መስሎኝ ነው። ለምን እጸጸታለሁ አልኩት ከንፈሬን ነፃ ባደረገልኝ ቅጽበት። ደረቱ ላይ ይዞት የነበረውን እጄን አንስቶ እንደ ዋልዝ ዳንስ አሽከርክሮ በጀርባዬ እያዞረኝ፣
የሴት ልጅ ክብሯ እግሯ መሃል ነው ብለው ነግሯችኋል።
ቅድም የቆጠራቸውን ሶስት ቁልፎች እየፈታ አንገቴ ስር ነው የሚያወራው።
አብዛኛዋ ሴት እግሯን ከፍታ ስትዘጋ ከክብሯ የሆነኛውን ያህል እንደገመሰች ነው የሚሰማት።
በቃላቱ በየመሃሉ አንገቴን ይስመኛል።
ፈልጋ እንኳን አድርጋው ዝቅ ያለ ስሜት ይሰማታል። ራሷን ትጠላለች።
ዚፑን ከፍቶ ቀሚሴን ወደ ታች እያወለቀው ከትንፋሼና ከምውጠው ምራቅ ጋር እየታገልኩ ወሬህን ማቆም አትችልም?
አፋችን ስራ ካልያዘ ብናወራበትሳ?
እንደ ቅድሙ ደግሞ ወደፊቱ አዙሮኝ ከንፈሬን እየሳመኝ
ብናወራበትሳ?
ሳቅ ባለበት ለዛ ነው የሚያወራው። ቢያንስ ወሬው ከሰዓቱ ጋር የሚሄድ። እጁ አጓጉል ቦታ ደርሶ አቋረጠኝ።
እኔ የኔ ፍቅር ወድጄሽ ሞቼልሽ እንደነዚህ አይነት ቃላቶች አልችልም።
እጁም ከንፈሩም ሰውነቴ ላይ መርመስመሳቸውን አላቆሙም። እና ዝም ማለት አይቻልም?
እንዴ ምን በወጣ ነው? ቅጣት ነው እንዴ የምንወጣው? አልተጣላን፣ ለምን ዝም እንባባላለን? መኝታ ቤት ይሁንልሽ?
መሬቱ ላይ እየተዋደቅን አይ አልፈልግም፣ ግን ወሬህ በጣም እየረበሸኝ ነው።
ያለመድሽው ነገር መሆኑን እርሺውና
ለከንፈሩ ስራ ሰጥቶት መለስ ሲልና
ራንደም ወሬ አውሪኝ። ምግብ እያበሰልሽ ስለ ውሎሽ ማውራት እንደምትችይው፣ ፊልም እያየሽ ስለ ተዋናዩ ጫማ አስተያየት እንደምትሰጪው፣ መጽሐፍ እያነበብሽ ፋታ ወስደሽ ሻይ ፉት እንደምትይው
እና ስለ ሶቅራጠስም ቢሆን እያወራን እናልብ። ከተጋባን ከዓመታት በኋላ አንዲት የተረገመች ቀን ላይ አፌ የማይገባውን ለፍልፎ እሱን ሌላ ጭራቅ ሰው እስካደረገው ቀን ድረስ ሁሌም እንዲህ ነበር። የጦፈ ልፋታችን መሃል ስላነበብነው መጽሐፍ እንጨቃጨቃለን፣ ወይም ቀን ስራ ቦታ ስለገጠመው ደንበኛ ያወራኛል፣ ወይም ትምህርት ቤት ስለገጠመችኝ ደማፊ የተማሪ ወላጅ፣ ወይም ደግሞ አዲስ ወጥቶ ስላየነው ዶክመንተሪ ፊልም፣ ብቻ ከልፋታችን ጋር የማይገናኝ ወሬ እያወራን እናልብ ነበር። አፌ ከአእምሮዬ ጋር ሳይማከር እስከ ዘባረቀበት እስከዛች ቀን ድረስ የወደፊቱ የትዳር ሕይወቴን ሲኦልነት የሚገልጹ ማሳያ ትኩሳቶች እያወቅኩና ፍንጣሪውን እየተለማመድኩ ሰንብቼ ነው ያገባሁት። ሶስት ዋና ዋና ምክንያቶችና ሌሎች ፍርፋሪ አባሪ ምክንያቶች ነበሩኝ። አንዱ ከሌላው ጋር በቀጥታም በጓሮም ይጋመዳል ብያችኋል ነበር። አንደኛውን ነገርኳችኋ። ሁለተኛው እሱ ወደ ሕይወቴ ሳይመጣም በፊት ይናድብኛል የምለው ጠንካራ የተገነባ የኑሮ ዘይቤ አልነበረኝም። ለቤተሰቦቼ አምስተኛ ልጅ ነኝ። እንዳለመታደል ሆኖ ከኔ በላይ የተወለዱት ታላላቆቼ በትምህርታቸው ጎበዝ፣ ባመላቸው በትምህርት ቤትም በጎረቤትም በቤትም የተመሰገኑ ሲሆኑ እግዚአብሔር እኔ ጋር ሲደርስ አመሉን ዘለለኝ። አሁንም እንዳለመታደል ሆኖ እውቀት በሂሳብና እንግሊዝ ውጤት የሚገለጽ ሆነና በእርሱም አልታደልኩም። እንደውም ለምኑም ሳትሆን ከምትቀር ብሎ ነው መሰለኝ ለአይን ማራኪ አድርጎ ሰራኝ። ከታላላቆቼ የተለየሁ በመሆኔ እንደ ጥፋት እንደ እርግማን ታየብኝ። በልዩነቴ ምክንያት ስቀጣ አደግኩ። ቀኔን ሲያከብድብኝ ታናናሾቼም ቤተሰቦቼ እንደሚሉት የኔን አርያ ተከትለው ትምህርቱን እርግፍ አድርገው ትተው ቦዘኔዎች ሆኑ። ለእነርሱም ጥፋት እኔ ተቀጣው። የአብዛኛዎቻችን ወላጆች ልጅ አዋቂ እንዲሆን ከበላ፣ ትምህርት ቤት ከተላከ፣ የሚያድርበት ማደሪያ ካለው፣ ካልታረዘ በቃ የተቀረው አድጎ አዋቂ ኃላፊነት ተቀባይ ለመሆን የልጁ የራሱ ኃላፊነት እንደሆነ ያስባሉ። አባትሽ ትምህርት ቤት ሲጠራ
አንቺ መቼም ሰው አትሆኝም፣ ሁሌ እንዳዋረድሽኝ
የሚልሽ ተደጋጋሚ ወቀሳ ሰው እንዳትሆኚ ወደ ታች እንደሚጎትትሽ አያስተውልም። አጎትሽ ድንገት ከ5 ዓመት አንዴ መጥቶ
ወይ እቴቴ በዚህችኛዋስ አላደለሽም፣ ትልልቆቹን ይባርክልሽ እንጂ እቺ መቼም ሰው አትሆንም
ብሎ ለእናትሽ ባዘነ ሙድ ሲነግራት አንቺ ይዘሽው የምታድጊው ከንቱነት እያቀበለሽ እንደሆነ አይገነዘቡልሽም። አፏ የማያርፍ አክስትሽ እቴትዬ ይችኛዋስ ደህና አማች ታመጣልሽ እንደሆነ እንጂ ትምህርቱስ አልሆናትም ስትልሽ እናትሽ አብራ ትስቃለች እንጂ በማንም ፊት የማትረቢ እንደሆንሽ እያመንሽ ራስሽን እንደምትቀጪ አትገነዘብም። ወላጆች ልጆቻቸውን በዱላ ሲቀጡ የሚታያቸው ዱላው ደም አለማፍሰሱ ነው ወይም አጥንት አለመስበሩ። እዛ ደረጃ ካልደረሰ ልጁ እየተቀጣ እንጂ እየተጎዳ አይደለም። ትምህርት እየሰጡት ነው። ዱላው ሰውነቱ ላይ ሊያርፍ በተዘረጋ ቁጥር ከሰውነቱ መሸማቀቅ ጋር በዘመኑ ሁሉ አብሮት የሚጓዝ በራስ ያለመተማመን እያሳጨዱት እንደሆነ አያውቁም። ሰውነቱ ላይ ባረፈው ዱላ ልክ ፈሪና ሸምቃቃ ልጅ እያፈሩ እንደሆነ አያውቁም። ሲቀጠቅጡት ያሳደጉትን ልጅ አድጎ በሰዎች ፊት መብቱን አንገቱን ሳይደፋ የሚጠይቅ ኩሩ ባለመሆኑ ይወቅሱታል። ከነዛ የዱላ ሰንበሮቹ ጋር በራስ መተማመኑ መክሰሙን አያስተውሉም። የዱላው ቁስል አይደለም ከልጁ ጋር አብሮ የሚኖረው ስሜቱ ነው። ፍርሃቱ፣ አንገት መድፋቱ፣ እንዳያስረዳ እንኳን ዝም ጭጭ ተብሎ የዋጠው የመጠየቅና የመናገር መብቱ፣ ሰቀቀኑ ብቻ ያ ነው አብሮት የሚያድገው። ሁልጊዜ ለራሴ ሳይሆን ለእነርሱ ስል ጥሩ ልጅ ለመሆን እሞክራለሁ እኮ። ለአባቴ ጎበዝ ተማሪ ሆኜ ውርደቱ እንዳልሆን፣ ለማዬ ጨዋ ልጅ ሆኜ ሰው እንደሆንላት፣ ለዘመዶቻችን ከታላላቆቼ እኩል ሆኜ ላኮራቸው፣ ለራሴ ሳይሆን ለእነርሱ ስል እሞክራለሁ። ያለመታደል ሆኖ ውጤት እንጂ ትግል አይቆጠርማ። እፎርሻለሁ። 10ኛ ክፍል ደርሼ በእነርሱ መለኪያ ሰው ያለመሆኔን ተቀብዬ ሙከራዬን ትቼ በራሴ ዓለም መኖር እስከጀመርኩበት ጊዜ ድረስ ሞክሬያለሁ። መኖሬን ቀጥዬ የረባ ውጤት ሳላመጣ የሆነ መዋለ ሕፃናት አስተማሪ ሆኜ እየሰራው ሁሌም ልደብቀው የማልችለው ሐሳብ ጭንቅላቴ ጓዳ አለ።
የሆነ ቀን ቤተሰቦቼን ማኩራት፣ በሙሉ አፋቸው የኔ ልጅ እኮ ሲሉኝ መስማት። እንግዲህ ሌላኛው ምክንያት ይሄ ነው። እናቴ የልጄ ሰርግ ነው ለዘመዶቿ በኩራት መጥሪያ እንድትልክላቸው፣ አባቴ
በመጨረሻም በመጨረሻም ልብ ገዛች። ልጄ እኮ ምን የመሰለ ባላገባች መሰላችሁ
እያለ ለወዳጆቹ እንዲያወራ፣ ታላላቆቼ በትምህርታቸው ቁልል ያላደረጉላቸውን አድርጌ ድሮም እኮ ልጄ መባል። ሶስተኛው ምክንያቴ እሱ ራሱ ነው። በ34 ዓመት ካገኘሽው ጋር ተጠቃለይ የምትባይበት እድሜሽ ነው። ያገኘሁት ሰው ቢያንስ ከዚህ በፊት እንደማውቃቸው ወንዶች ጅል አይደለም። ከአዎና አይደለም ውጪ የተለመደ እኝኝ የሚያወራ ወንድ ጅል ነው የሚመስለኝ። አዲስ ግን እንደዛ አይደለም። የሚወደድና የሚጠላ ባህሪ ቢኖረውም አንድ ነገር ግን ልዩ ያደርገዋል። አይሰለችም። ሁሉም ቀን ከእርሱ ጋር adventure ነው። ከተጋባን ሰርግ እፈልጋለሁ፣ ትልቅ ሰርግ አልኩት። የሲኒማ ቤት ክፍሉ ወለል ላይ እርቃናችንን እንደተጋደምን።
Done.
በቁስ የምትደሰች ሴት ከሆንሽ አንቀባርሬ አኖርሻለሁ አላልከኝም?
አዎ።
ለራሴ ምንም እንድታደርግልኝ አልፈልግም። የሆነ ቀን ላይ ለእናትና ለአባቴ ቤት እንድትገዛልኝ ብቻ ነው የምፈልገው። ከፈለግ ከ8 ዓመት በኋላ የምታካፍለኝን ውርስ ሰርዘው።
እሺ
አለኝ። በምን አገባኝ ትከሻውን ሰብቆ። በቃ እንጋባ። ሚዜዎችህን አዘጋጅ፣ ለዘመዶችህ ለጓደኞችህ ንገራቸው
እኔ ዘመድም ጓደኛም የለኝም። ሚዜ ብለሽ አታስጨንቂኝ። ሰርጉን የሚታደም የእኔ ወገን የለም
እያለኝ እየሰራሁት ያለሁት እብደት እንደሆነ ጠርጥሬያለሁ። የምርህን ነው? እንዴት አንድ ዘመድ አይኖርህም? ጓደኛስ? ቢያንስ የሥራ ባልደረቦች አሉ አይደል?
ዘመድ ጓደኛ የለኝም። የሥራ ባልደረቦች አሉኝ፣ ግን የግል ሕይወታችንን አንነጋገርም እና ማንንም ሰው ለግሌ ጉዳይ እንዲህ አድርጉልኝ ብዬ አልጠይቅም።